ሚኒስከርቷን ወደ ላይ ስትሰበስብ ጭኖቿ ፍንትው ብሎ ይታያሉ። እግሮቿ ሲበዛ ቀያይ ናቸው። እኔን ለማጥመድ የታለመ መሰለኝ። እግሮቿን እጥፍ ዘርጋ ታደርጋቸዋለች። ማየቴ አይቀርም ጭኖቿን አየኋቸው። ቀይ ሰውነቷ፣ ቀይ ገላዋ፣ ቀያይ እግሮቿ ያምራሉ።
ሰላም ጤና ይስጥልኝ የዶክተር ማህሌት ቤተሰቦች እንደምናችሁ። ዛሬ ቆይታችን የሚሆነው ከቃላብ ጋር ነው። ቪዲዮውን እስከ መጨረሻው ይመልከቱት። ወደ ቪዲዮ።
ሰላም ሰላም ወዳጆቼ፣ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like በማድረግ ተጋበዙልኝ። ዛሬ ይዤላችሁ የቀረብኩት ሰዓት እላፊ ከሚለው መጽሐፍ ላይ ፍንዳታ ጎረምሶች አልወድም ስለምትለው ሜሪ ታሪክ ነው። መልካም ቆይታ። Subscribe፣ like ን እንዳይረሳ ብያለሁ። ያለነው ፒያሳ ነው። ቸበርቻቻው ደርቷል። ከሌሊቱ 6 ሰዓት ከ5 ይላል። ሰዓት እላፊ ነው። በጣም ሕፃን ናት። ከምን ሁሉ ነገር እንዳደረሰችው ለማወቅ ይከብዳል። ጠጪው አይኑን ጥሎባታል። የብዙ ጎረምሶች አይን እርሷ ላይ አነጣጥሯል። በጣም ሲበዛ ቀበጥ ናት። ቅብጠቷ ግን ያምርባታል፣ ሙልቅቅኗ ጨምሮ። የ15 ዓመት ታዳጊ ነው የምትመስለው። ክብ ፊቷ ልጅነቷን ይመሰክራል። የቀይ ዳማ ናት። Miniskirt ትለብሳለች። እግሮቿ ያምራሉ። ቅላታቸው ለብቻ ነው። አረማመዷ ይማርካል። በቡና ቤት ውስጥ ያሉት የሙያ አጋሮቿ በመጥፎ አይን ነው የሚመለከቷት። እርሷ ግን አታርፍም። ሲገላምጧት ቅብጠቷ ይጨምርባታል። ሙልቅቅናዋም እንደዛው። ልጅነቷ ማንንም ይማርካል። ይችንም ቦቅቅላ እዚህ ቡና ቤት ውስጥ ማግኘት አይታሰብም። እርሷ ግን አለች። ወጣ ገባ ማለቱን ተያይዘዋለች። ተያየ ጊዜ አላባከንኩም፣ ጠራዋት። ወንበር ስባ ተቀመጠች። ጥንድ ጥንድ አይኖች እኛ ላይ አፈጠጡብን። እርሷ ግን ከምንም አልቆጠረቻቸው። ተጫወት አለችኝ በእሷም ብሶ። እሺ ከሴቶቹ ጋር ችግር አለ እንዴ አልኳት። ምን እባክህ ልማዳቸው ነው፣ ምቀኞች ናቸው። ሴት ሲባል እኮ ምቀኛ አይደል? ከአንዳቸውም ጋር አልዋደድም። በጣም ነው የሚያስጠሉ ሰዎች መሰሉ። ይቅርታ ምን ትጠጫለሽ? በደሌ ቢራ። አስተናጋጁ በደሌ special ይዞ ከተፍ አለ። Cheers ብያለሁ፣ ተጫወት እንጂ አለችኝ። ስምሽን አልነገርሽኝም አልኳት። ሜሪ እባላለሁ። የቡና ቤት ስምሽ ነው? አዎ፣ የትኛውም የቡና ቤት ስም በስሟ የምትጠራ እኮ የለችም። ከሴቶች ጋር ለምንድን ነው የማትዋደዱት አልኳት። የቡና ቤት ሴት እኮ ችግር አለባቸው። እኔ ራሶች በጣም ችግር አለብኝ። እርስ በራስ መግባባት የለም። በተለይም ወጣትና አዲስ ሴት ካዩ በጣም ነው የሚቀኑት። ከ25 ዓመት በላይ የሆኑ የቡና ቤት ሴቶች በእኛ በወጣቶቹ ይቀናሉ። በውሃ ቀጠነ ነው የሚያኮርፉት። አሁን አስተውለ እንደሆነ አንተ ስትጠራኝ ደስ አላላቸውም። ከወንድ ጋር እንኳን ሆነው ይቀናሉ። ደንበኞቻቸውን ትቀሚያለሽ እንዴ? ቡና ቤት ውስጥ እኮ ቋሚ ደንበኛ የሚባል የለም። ያለነው እኮ ቡና ቤት ውስጥ ነው። ዛሬ ከሱ ጋር ከሆንኩኝ ወሩን ሙሉ ከእርሱ ጋር እንደሆነ አይፈለግም። ዛሬ ጋር ከኔ ጋር አድሮ ሌላውን ቢያወጣ ቅር አይለኝም። ደንበኛ ካደረገሽ ምን ችግር አለው? እንዲያው ከለመድሽ ሰው ጋር አይሻልም አልኳት። አይ አንተ የመጀመሪያና ሁለተኛ ቀን ግፋ ቢል አንድ 3 ቀን እንክብካቤ ያበዛል ቢጠጭ ነው። ከዚያ በኋላ በነፃ እንድተኛለት ይጠይቀኛል። ይህ እንዴት ይሆናል? እኛ እኮ ስራ ላይ ነን። በዚያ ላይ ብዙ ፈላጊ አለኝ። ወንዶች ራሳቸውን የሚመጡት፣ ሴቶች ግን ደንበኞቻችንን ቀማችን ብለው ጥርሳቸውን ያክሱብኛል። እውነቱን ለመናገር ግን ወንዶች ለምነውኝ ነው ብዙ ብር ከፍሎን የሚያወጡ። እድሜሽ ግን ስንት ነው አልኳት። 22። በጣም ተሳስተሻል፣ አትቀልጂ፣ እውነቱን ንገሪኝ ሜሪዬ። አንድ የማይገባኝ ነገር አለ። ብዙዎች ወንዶች ስለ እድሜ ትክክለኝነት ማወቅ ማረጋገጥ ይፈልጋሉ። ከእድሜ ጋር ምን አላችሁ? ትክክለኛ እድሜሽን ንገሪኝ አልኳት በድጋሚ። አስተናጋጁን በምልክት አስጠራችና ሮዝመሪ ሲጋራ ይዞላት መጣ። ብርጭቆ አንስታ በአንድ አፍታ ጅው አደረገችው። እንዲደግማት waiter ኡን በምልክት ጠቀስ አደረገችው። Waiter ኡም ጊዜ አላጠፋም፣ በደሌ special ይዞ ከተፍ አለ። ምን ነበር ያልከኝ? ትክክለኛ እድሜ ነበር አይደል ያልከኝ? እንዴ መሰለኝ ብዙ ወንዶች ትክክለኛውን እድሜ ስናገር እንደ ሕፃን ልጅ የማየት ነገር አለ። እኔ ደግሞ እንደ ሕፃን መታየት አልፈልግም። ንገረኝ ካልከኝ ትክክለኛ እድሜ 16 ነው። ይህን ስል ግን እንደ ሕፃን ልጅ እንዳታይ እንደፈለክ ላጫውት እንደምችል ላረጋግጥልህ እወዳለሁ። አይዞህ ስጋት አይግባ። የምን ስጋት? ልጅ ናት ብለህ ሌላ ሴት እንዳትከጅል። አንድ ጊዜ ብትሞክረኝ ሌላ ሴት ያስጠላል አለችና ሳቋን ለቀቀችው።
አሜን የሚለው የነዋይ ዘፈን ደበበ የነዋይ ዘፈን አልቆ ወደ ሌላኛው ሙዚቃ መሻገር ላይ ነበረ ሳቋን የለቀቀችው። እናም በዚያች በ3 ሰከንድ ውስጥ በቡና ቤት ሳቋ አስተጋባ። እናም በቡና ቤት ውስጥ ያሉትን ሁሉ አንድ ላይ ዞር ብለው ይቃኙን ጀመረ። ተስተናጋጅና የቡና ቤት ሴቶች አይናቸውን እኛ ላይ ሲወረውር እኔ እንደማፈር እንደመርበትበት አልኩና ቢራዬን በድንጋጤ ጭልጥ አድርጌ ጠጣሁ። የሰው አይን በጣም ያስፈራ ነበር። አስተናጋጁ ጠራችውና ጠራሁትና ለእኔ ቅዱስ ጊዮርጊስ ለእርሷ ደግሞ በደሌ special ይዞላት ከተፍ አለ። እኔ የምልህ የት ነው አልጋ የያዝከው? አልጋ ካልያዝክ ሊያዝና አልጋ ፍለጋ መንከራተት አልፈልግም። አልጋ ሊያዝ አልያዝክም እንዴ? ነው እኔ እኮ ወደ ቡና ቤት የመጣ በጠቅላላ ሊተኛ ነው እንዴ? የሚዝናና አለ እኮ። ሁሉም አንሶላ ሊጋፈፍ የሚመጣ ይመስልሻል? ያለው ማን ነው አልኳት። አለችና ዶሮም ሲያታሏት ይህ አባባል የወንዶች ጸባይ ነው እባክህ። ራሴ ስለጠየቅኩ ነው እንዴ? ጉረኛ ነህ፣ በጣም በጣም ሲበዛ ጉረኛ ነህ። ሜሪዬ ታዲያ ምን አበሳጨሽ? አንተ ጋር እኮ የተቀመጥኩት እኮ ስራ ለመስራት እንጂ ቢራ ለመግዛት አይደለም። ቢራ ብርቅ መሰለህ እንዴ? አቦ በእናትህ ሂድልኝ ወደ ተዘቅዘቅ። እኔ ሜሪ ተለምኜ እንጂ ለምኜ ተኝቼ አላውቅም። አንተም ቢራም ጥንቅር በሉ። የወሬ ሱስ ካለባችሁ ሌሎች ወንዶች ሌሎች ሴቶች ጋር ሄደህ ብታወጣ ይመረጣል። ፕሮግራም አይደለም እኮ ማደር የመጣውን ለመዝናናት ነው ማለት እንዲያስቆጣ እንዴ? ኡፍ አቦ ሰውዬ ስራ ልስራበት። ከአንድ ሰዓት በላይ የጎለትከኝ ለኪሳራ ነው እንዴ? ምን ፕሮግራም ትላለህ ደግሞ? ኃጢአትን ለማራገፍ ደግሞ ምን ፕሮግራም ያስፈልጋል? ሚኒስከርቷን ወደ ላይ ስትሰበስብ ጭኖቿ ፍንትው ብሎ ይታያሉ። እግሮቿ ሲበዛ ቀያይ ናቸው። እኔን ለማጥመድ የታለመ መሰለኝ። እግሮቿን እጥፍ ዘርጋ ታደርጋቸዋለች። ማየት አይቀርም ጭኖቿን አየኋቸው። ቀይ ሰውነቷ፣ ቀይ ገላዋ፣ ቀያይ እግሮቿ ያምራሉ። ከ7 ሰዓት በኋላ ቤት ምን ታደርጋለህ? መሄድ ስላለብኝ ነው። እንደፈለክ ለነገሩ short መግባት እንችላለን። Short ስንት ነው? እስከናልጋው 70 ብር ትከፍላለህ። አልበዛም? አንተ ስለሆንክ ብዙ ስለተጫወትን ነው እንጂ ከናልጋው 100 ብር ነበር የምወጣልህ። 20 ብሩ የአልጋ ሂሳብ ነው። ለሾርት ከ50 ብር በታች ልትከፍል ትፈልጋለህ? አለች። መደበኛ short ዋጋ ስንት ነው? 50 ብር ነው። ብር የለኝም ካልክ በቃ 40 ብር አደርግልሃለሁ። እንግባ። ግድ የለም ሜሪዬ፣ ሌላ ቀን በደንብ እንጫወታለን። ለዛሬው ግን 3 ቢራ ልጋብዝሽና ሌላ ቀን እመለሳለሁ። ቻው። በጣም ነው የምትገርመው። እሺ በል ቻው፣ ሂድ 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 ብላኝ ተለያየ። ቀኑ ቅዳሜ ነበረ። ሰዓቱ ከምሽቱ 4 ሰዓት ከ28 ደቂቃ ይላል። ያለሁት ፒያሳ ነው። በቀጥታ ወደ እነ ሜሪ ቡና ቤት ዘለኩኝ። ቡና ቤቱ ጥም ብሏል። ከበሩ ትይዩ ጥግ ላይ ባዶ በር ይታየኛል። ተቀመጥኩኝ። ቢራ ይዤ እየተጎነጨው ሳለ ሜሪ አይታኝ ኖሯል ወደ እኔ መጣች። ተሳሳምን። ተመልሳ እንደምትመጣ ገልጻልኝ ሄደች። ሶስተኛ ቢራዬን እየተጎነጨው ሳለ ሜሪ ከች አለች። እንኳን በደህና መጣ አለች። እንኳን በሰላም ቆየሽኝ አልኳት። አጠገቡ የነበሩን ሰውዬ አይታቸዋል አለች። አላየኋቸውም። ብታያቸው በጣም ደስ ይለኝ ነበር። ይገርምሃል መምህሬ ነበሩ። የዚህ ቤት ደንበኛ ናቸው። 3 ቀን እንዳያዩኝ ተደበቅኩኝ። ተደብቄ አሳለፍኳቸው። አንድ ቀን ታዲያ ሌላ ሰው መስሎኝ ያዙኝ። ይከታተሉ ይኖራል። የት ነበር ያስተማሩሽ? ዝዋይ መምህሬ ነበሩ። በአባት ይዣለሁ። ለምን ከሀገርሽ ወጣሽ? ለምን መጣሽ? እንዴት ወጣሽ? እንዴት ይህን ስራ ጀመርሽ? የሚሉ ጥያቄዎችን እንዳታነሳብኝ። እንዲህ አይነት ጥያቄ ስልችት ነው ያለኝ። ወንዶች ሁሉ ሌላ ጨዋታ የሌለ ይመስላቸው ጥያቄያቸው አንድ ነው። ምን አለ ሌላ ጨዋታ ብትፈጥር? እውነቴን ነው የምልህ የሚቀርቡኝ ወንዶች ሁሉ ይህን ጥያቄ ነው የሚያነሱት። እኔ ስልችት ነው ያለኝ። ሌላ ጨዋታ መፍጠር ሲያቅታቸው ነው አይደል ስለኛ ለማወቅ የምትጓጉት? በፈጠረ ይህን ጥያቄ እንዳታነሳብኝ። እሺ በቃ ስለ መምህርሽ ንገሪኝ። የአማርኛ teacher ኤ ነበሩ። በጣም የሚገርም 3 ጊዜ ይሆናል የቤት ስራ አልሰራሽም ብሎ የገረፉ። ስንተኛ ክፍል እያለች? ስድስተኛ። ከዚያ በኋላ አልቀጠልሽም? ግማሽ ዓመት ሰባተኛ ተምሬ ነው ያቆምኩት።
ትምህርት በሽታ ነው የሆነብኝ። ገና ደብተር ስከፍት ያመኛል። ደግሞ አይገባኝም። አንድ ጋዜጣ ላይ ትምህርት ለማይገባችሁ መድኃኒት አለ የሚል ማስታወቂያ አይቼ ምን ነው ዝዋይ እያለሁ ባየሁት ኖሮ ብዬ ተናደድኩ። ግን ለምን ትጨነቂያለሽ? ስለዚህ ጉዳይ እንዳትጠይቀኝ እባክህ። እሺ ስለ መምህርሽ አጫውቺኝ። ምን አሉሽ? ሶስት በደሌ ጋበዙ። ከዚያም short ስንት ነው ብለው ጠየቁ። እኔም በጣም ደነገጥኩ። እውነቴን የምልህ እንደዚያ አላሰብኩም ነበር። እኔ እኮ እንዴት ይህንን ስራ ትሰሪያለሽ ብለው ተቆጥተው እንድተው ይመክሩኛል። ጭቅጭቃቸውን አልችለውም እያልኩ ነበር የማስበው። በጣም ደንግጬ 80 ብር ነው አልኳቸው። ወዲያውኑ አልጋ ያዢ ብለው 100 ብር ሰጡ። ልመልስላቸው አስቤ ነበር፣ ነገር ግን ስራዬ ስለሆነ አብረን ወጣን። ዛሬ ቆንጆ ቀን ነው። ገና 6 ሰዓት ሳይሞላ ሁለት ጊዜ short ወጥቻለሁ። ታዲያ መምህሩን አስተናገድሻቸው? እንደ ማንኛውም ደንበኛ ነው ያስተናገድኳቸው። በጣም የገረመኝ ነገር ምን እንደሆነ ታውቃለህ? የልባቸውን ካደረሱ በኋላ እባክሽ ይህን ስራ ተይ ብለው መከሩ። ሳኩባቸው። ዛሬ ሀብታም ነሻ። ብር እያጠራቀምኩ ነው። ተከራይቼ ለመኖር ሀሳብ አለኝ። በአንደኛው ስንት ብር አገኘሽ? ወይ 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 ወይ፣ እሱን አታንሳብኝ። ገና ፍንዳታ በጣም እየቀፈፈኝ ነው አብሬ የወጣሁት። ጎረምሳ አይሆንልኝም። እኔ ደግሞ ብታየው የባሰበት ነው። በጣም ቸክ ያለ ነው። ተጣልተን እጮሃለሁ ብዬ ነው የለቀቀኝ። የጸባችሁ መነሻ ምንድነው ነበር አልኳት። የከፈለው ለሾርት ዋጋ ሳለው ካልደገምም ብሎ እሪ አለ። ገና እንደገባ ለሁሉም ተከፍሎበታል፣ አንድም እንዳትነካኝ ብትይ ወየውልሽ ብሎ አስፈራራኝ። ከንፈርሽን ካልሳምኩ ጡትሽን ጡትሽን ሲለኝ ጊዜ አሽቀንጥሬ ወረወርኩት። እሱም ታዲያ በዚያ ሸካራ እጁ አንዴ በጥፊ ሲያጮለኝ ሰማይ ምድሩ አይዞርብኝ መሰለ። ከዚያም እጮሃለሁ ብዬ ስላስፈራራሁት እንደምንም ብሎ ጨረሰ። ስንት ነበር የከፈለሽ? 40 ብር። እስከነ አልጋው 60 ብር ነው የከፈለው። ስራ ስለሌለ ነው እንጂ እሺ አልኩት። ፍንዳታ ጎረምሶች አልወድም። የሁሉም ጎረምሳ ጸባይ አንድ አይነት ነው እንዴ? የብዙዎቹ ተመሳሳይ ነው። 30 ብር ለምነው ይገቡና ሁሉም ነገር ተከፍሎበታል የሚል አነጋገር አለባቸው። አብዛኞቹ ተመሳሳዮች ናቸው። በዚያ ላይ የገቡት short ሆኖ ሳለ ሁለት ሶስት ጊዜ ካልደገምን ብለው ስቃይን ያበሉኛል። Short ብቻ ነው ከጎረምሶች ጋር የምወጣው። አዳር ከጎረምሶች ጋር ሞክሬ አላውቅም። በተለይም ሁሉ ነገር ተከፍሎበታል የሚል አነጋገራቸው በጣም ያስጠላኛል። በቀን ስንት ጊዜ short ትወጪያለሽ? እንደ ዛሬው ከሆነ ቀኑ መልካም ነው። ነገር ግን ሁል ጊዜ አይሳካም። አሁን ለምሳሌ ከትናንት በስቲያ ሶስት ጊዜ በ60 ብር short ወጥቻለሁ። 180 ብር ነበረኝ። ሁል ጊዜ ግን አይሳካም። ነገር ግን ባጣ ባጣ በቀን ሁለት ጊዜ short አላጣም። ደንበኛ ቢጠፋ እንኳን አንድ ፍንዳታ በ30 ብር አላጣም። በቀን በትንሹ 100 ብር አገኛለሁ። አዳር ደግሞ በሳምንት ሶስት ጊዜ አላጣም። አዳር ስንት ነው? አዳር እንደ ሰውየው ሁኔታ ይለያያል። ከ100 እስከ 200 ብር እቀበላቸዋለሁ። ለአዳር ሲሆን ምርጫሽ ምን አይነት ወንድ ነው? መካከለኛ እድሜ ያለው ቢሆን ደስ ይለኛል። ሽማግሌም አልወድም፣ ጎረምሳም አልወድም። ሽማግሌ ጥሩ አይደል እንዴ ታዲያ? ወይ ወይ ሽማግሌ ሞዛዞች ናቸው። በእርግጥ አያስቸግሩም፣ ነገር ግን አልወዳቸውም። እነርሱን ለመያዝ ትዕግስት ያስፈልጋል። እኔ ደግሞ ትዕግስት የለኝም። የኔ ልጅ ነይ እንዲሆኝልኝ፣ እንዲህ በይልኝ፣ ጀርባዬን እሽኝ፣ ነይ እስቲ እዚህ ጋር፣ ነይ እስቲ እዚያ ጋር፣ ነይ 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 ነው በቃ። ስለሚሟዘዙ ቶሎ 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 ተገላግሎ ስለማይወጡ አይመቹኝም። መካከለኛ እድሜ ያሉት አሪፍ ናቸው አልኳት። አዎ አብዛኞቹ አሪፍ ናቸው። አንዳንዶቹ ደግሞ የማይረቡ ናቸው። የማይረቡ እንዴት ያሉ ናቸው? አንዳንድ ጊዜ የማይገመት ነገር ይገጥማል። አንድ ጊዜ በ150 ብር ከፍሎኝ ገባ። እንደገባ መብራት ጠፋ። እኔ ደግሞ መብራት ሲጠፋ አልወድም። አብራው እንጂ እያልኩት አፍሽን ዝጊ እያለ አንዴ በጥፊ ሲያስብለኝ የሞት ሞቴን መብራቱን ሳበራው ሰውየው ብልቱ ጤነኛ አይደለም ነበር። የአባላዘር በሽታ ነበረበት። ብርሃኑን ብርን እመልስልሃለሁ ብዬ እሪ ብዬ ጮሄ ወጣሁ። ብሩ መለስሽለት? አዎ ሰዓት ገና ስለነበረ መውጫ ቆርጬ 15 ብር ከሰርኩኝ። አንድ ጊዜ ደግሞ ሌላ ሰውዬ ከናልጋው 200 ብር ሰጠኝና ገባ። ኮንዶም የሚባል ነገር እንዳትጠይቂ ብሎ ጮኸብኝ። ገፍትሮኝ ከጣለኝ በኋላ በግድ ሊገናኘን ሲሞክር እሪታዬን አቀለጥኩት። Waiter ና ዘበኞቹ ተሰባስበው መጡና አዳኑኝ። ብሩ መለስሽለት? አልመለስኩም። አፍሮ በጓሮ በር ወጥቶ አልሄደ መሰለ። የሰከረ ሰው ገጥሞሽ አያውቅም? ሰካራም ሞልቷል። ብዙ ጊዜ ግን ሞቅ ያለው ሰው ነው የሚበዛው። ሰካራሞች ግን አንድ ሁለት ጊዜ ገጥሞኛል። በአንድ ወቅት ሰውየው በጊዜ ነበር የገባ ነው። በጊዜ ማለት ስንት ሰዓት ነው አልኳት። ገና ከምሽቱ 2 ሰዓት ተኩል ነበር የገባ ነው። እኔን ጠርቶ ሲጋብዝ ያመሽና ወደ 12 የሚጠጋ ቢራ ጠጥቷል። ከዚያ በኋላ ጉደር ሲደግም ነበር። አንቺ ስንት ጠጣሽ አልኳት። ቢራ እኮ እኩል ነው የጠጣ ነው፣ እንዴት አልሰከርሽም እንዴ? 12 እኮ አልጠጣውም እኮ እኔ 7 ብቻ ነው የጠጣሁት። ሌላውስ? ሌላው ያው እንደቀረበ ተደርጎ ይመጣና አንዳንድ ለ waiter እሸጥላቸዋለሁ፣ እነሱ ደግሞ ለሌላ ሰው ይሸጣሉ። አንዳንዴ ደግሞ ጋባዥ ለሌላቸው ምስኪን ሴቶች እሰጣቸዋለሁ። Waiter ይጠጣል፣ waiter ኦቹም ይጠጣሉ። አንዳንድ ጊዜ ደግሞ እና ይህ ሰውዬ ስክር ብሎ አልጋ ካልያዝን ብሎ 200 ብር ተስማምተን መውጫ ቆርጬ ክፍሉ ገባና እንደገባው ልብሱን እንኳን ሳያወልቅ እስከነ ጫማው እያንኮራፋ ወደቀ። ቀስ አልኩኝና ከሌላ ክፍል አገልግሎት ላይ የዋለ ኮንዶም waiter ኦቹ እንዲያመጡልኝ ነግሬ አንድ ሁለት ኮንዶም አዝረክርኬ ክፍል ውስጥ አኖርኩኝ። ጫማውን አውልቄ ሱሪውን ፈትቼ ወጥቼ ሄድኩኝ። ቢነቃስ አብራችሁ አለማደራችሁን ቢረዳስ? ቢከራከር እንኳን ራሱን አያምንም። በተለይም ኮንዶም ሲያዩ አያጠራጥሩም። እንዲህ ያለ ኮንዶም እንኳን አለማውጣቱ ብለን ነው ደስታችን በደስታ ነው የሚሄዱት። ተከፍሎሽ የለ እንደ አብረሽው አድረሽ ለምን ጠዋት አትሄጂም? ሰካራም ከነቁ አይቻሉም። ጠዋት ላይ የሚችላቸው የለም። በስካር የተነሳ ወሲብ አለመፈጸማቸውን ሲረዱ ገንዘባቸው እንደባከነ ሲታወቃቸው በእልህ ነው። ከዚያ በኋላ ማቶ ብዙዎቹ የቡና ቤት ሴቶች የሰከረ ሰው ካገኙ መቀለጃ እንደሚያደርጉ ይታወቃል። እንዴት ነው ኪስ አልዳበሽም? እስቲ እውነቱን ንገሪኝ። በዚህ ጸባይ የታወቁ ሴቶች አሉ። እዚህ እኛ ቤትም አሉ። እኔ ግን የዚህ ልማድ የለኝም። የሰውየውን ቦርሳ ከፍቼ ብሩን ብወስድ ነገ የተሰረቀበት ሰውዬ እዚህ ቤት መምጣቱ አይቀርም። ያደርኩት ከሜሪ ጋር ነው ብሎ ቢመጣ ምን ይውጠኛል? 300 ብር ሰርቄ ሀገር ጥዬ ልጠፋ? ግን ምን ነው እንዲህ አንገበገበ ደርሶብሃል መሰለኝ ብላ ፈገግ አለች። ተዘርፈሃል እንዴ? ቀደም ሲል ተከራክሮኝ ተከራይቼ ለመኖር እያሰብኩ ነበር ብለሽ ነበር። አሁን የት ነው የምትኖሪው? አሁን እየኖርኩ ያለሁት ሴቶች ቤት ነው። ሴቶች ቤት ደግሞ በጣም አስቀያሚ ነው። የቡና ቤት ሴት እርስ በራስ ይመቀቀኛል። በጣም ባለጌዎች ናቸው። በአንድ ክፍል ውስጥ ከ10 በላይ ሴቶች ተሰብስበን ይተኛሉ። የጓደኛዬ ፀጉር ተቆርጦ ተገኘ። ምን እንደቆረጠው ለማን እንደተቆረጠ አይታወቅም። እናም አንድ ሳምንት አመመች። እቺ ጓደኛዬ በዚያ ላይ ንጽህና የለም። እኔ ራሱ በጣም ነው የምፈራው። አንዳንድ ጊዜ ሴቶች ቤት ላለማደር ብቻ ስል ከማልፈልገው ወንዶች ጋር በትንሽ ብር እወጣለሁ። እኔ ለምሳሌ ያያት ወንድ ሁሉ እንደሚመኛት እንደሚያወጣት አስደግማለች ይሉኛል። እኔ የእድሌ ነው የምኖረው። ነገር ግን ምቀኛ ስለሆኑ ወንዶች ሁሉ እኔን ማውጣት ስለሚፈልጉ ድግምት ድግምት ምናምን ምናምን እያሉ ያሙኛል። ሴቶች ብዙ ችግር አለባቸው። ገቢሽ ብዙ ነው። ለምን ቤት ተከራይተሽ ገንዘብሽን ምን ታደርጊዋለሽ? በእርግጥ ተከራይቼ ለመኖር አላንስም። ካሰብኩት በላይ ብዙ ብር ብዙ ገቢ አለኝ። ነገር ግን በረከት የለውም፣ አመድ ነው። እኔ ይገርመኛል። ዝሙት የሰይጣን ስራ አይደል? ገንዘቡም የሰይጣን ስለሆነ ነው እንዲህ ብን ብሎ የሚጠፋው። እኔ አላውቅም። ቡና ቤት ስንት ዓመት ሰራሽ? ገና አንድ ዓመት አልሞላኝም። HIV ኤድስ ተመርምረሽ ታውቂያለሽ? አላውቅም። ለምን? ያለ ኮንዶም ወጥቼ አላውቅማ። ይህን ስራ ከጀመርኩ ጊዜ ጀምሮ ያለ ኮንዶም ያወጣኝ የለም። በዚያ ላይ ይኖርብኛል ብዬ ተጠራጥሬ አላውቅም። ስለ HIV ኤድስ ሊኖርብሽ ይችላል ብለሽ ትፈሪያለሽ አልኳት። መፍራቱን እንኳን አልፈራም፣ ነገር ግን ድፍረት የለም። ያለ ኮንዶም ግን ወጥቼ አላውቅም። ከተለያዩ ወንዶች ጋር ስትወጪ ወሲባዊ እርካታ ታገኛለሽ? በስመ አብ አይታሰብም በፍጹም። ብቻ አንዳንድ ጊዜ ሳይታሰብ ባልተጠበቅኩት ሁኔታ ያጋጥመኛል። ወይተሩ ሂሳብ ስንት ነው አልኩት። አንድ ድገማት። አመሰግናለሁ ሜሪ፣ መልካም አዳር፣ ቻው። ሰዓቱ 7 ሰዓት ከ45 ይላል። ሰዓት እላፊ ከሚለው መጽሐፍ ላይ ፍንዳታ ወንዶች አይመቹኝም የምትለው ሜሪ የህይወት ታሪክ እንዲያቀረብኩላችሁ። ይህ ታሪክ የብዙሃን ሴቶች ነው፣ ትማሩበታላችሁ ብዬ ነው። የቡና ቤት ህይወት እንዲህ ነው እንግዲህ። ለዚህ YouTube channel subscribe፣ like በማድረግ ቤተሰብ ሁኑ። ቻው bye bye። በሌላ ታሪክ ደግሞ እስከምንገናኝ አምላክ ያቆየን። ቻው።